የሚታጨቀው። እኛ እዚህ ምርጫ ቅድም እንዳልኩት ለመመረጥ የመጣ ነው በሀሳባችን ነው፣ በአጀንዳችን ነው። ማሸነፍ ካለብን በሀሳብ አሸንፈን ነው። መሸነፍ ካለብን በሀሳብ ተሸንፈን፣ በወሬ በውዥንብር ባሉባልታ መሆን የለበትም። በማስፈራራት በአፈና መሆን የለበትም። ህዝቡ ነፃ ሆኖ እኛ የምንለውን አዳምጦ፣ ኢህአዴግ የሚለውን አዳምጦ፣ በመጨረሻ ኢህአዴግ ይሻለኛል እናንተ አትሻሉኝም ብሎ ኢህአዴግን ቢመርጥ ውጤቱን እኛ በጸጋ ነው የምንቀበለው። ወሳኙ የህዝቡ ውሳኔ ነው። በምንም ተአምር ግን እኛን መምረጥ የሌለበት፣ ኢህአዴግን መምረጥ ያለበት በአፈና መሆን የለበት፣ በወከባ መሆን የለበት፣ በማጭበርበር መሆን የለበት። በዚህ ምርጫ እውነተኛው የህዝብ ውሳኔ እንዲከበር ሌላ ፖሊስ፣ ሌላም ሰራዊት አያስፈልግም። ይሄ ምርጫ ነፃና ፍትሃዊ ሆኖ እውነተኛ የህዝብ ውሳኔ የሚከበርበት እንዲሆን እያንዳንዳችሁ ወታደር ናችሁ፣ እያንዳንዳችሁ ፖሊሶች ናችሁ። ይህን ኃላፊነት በአግባቡ ከተወጣን የህዝቡ እውነተኛ ፍላጎት ውሳኔ የማይከበርበት ምክንያት የለም። በአጀንዳ ደረጃ በእንዲህ አይነት የምረጡኝ ዘመቻ ዝርዝር ነገር ማቅረብ ያስቸግራል። ለማስታወስ ያህል ስንመረጥ አንዱ በቁጥር አንድ ይዘነው የመጣነው አጀንዳ የህብረተሰቡን የኑሮ ውድነት የማቃለል ጉዳይ ነው። ህብረተሰባችን ባለፉት 5-6 ዓመታት በከፍተኛ መጠን እያሻቀበ በመጣው የኑሮ ውድነት በመኖርና ባለመኖር ጥያቄ ነው ያለው። ይሄ የኑሮ ውድነት መፈታት አለበት። አንዱ ፓርቲያችን በተመረጠ ማግስት ትኩረት ሰጥቶ የሚሰራው የኑሮ ውድነቱን ማቃለል ነው። ይሄ የኑሮ ውድነት የመንግስት ሰራተኛውን በከፍተኛ ደረጃ እያጠቃው ነው። በሀገራችን ያሉ ከ80% በላይ የሚሆኑ የመንግስት ሰራተኞች የሚያገኙት ደሞዝ
Minimum salary 500 ብር እንዲሆን፣ ከዛ በታች ሊቀጥል ይሄ በህግ መደንገግ አለበት። ይሄ በነገራችን ላይ በኢትዮጵያ የተጀመረ አይደለም፣ በሌሎች የዓለም ሀገሮች ሁሉ ያለ አሰራር ነው። እንደውም በሌሎች ሀገሮች ዝቅተኛ ወይም ደግሞ minimum salary ሳይሆን minimum wage ነው የሚወሰነው። ምክንያቱም አብዛኛው ሰራተኛ ደሞዝ የሚከፈለው በወር ሳይሆን፣ በሳምንት ሳይሆን፣ በቀን ሳይሆን በሰዓት ነው። ለምሳሌ አሜሪካን ብንወስድ የአንድ ተቀጣሪ minimum wage በሰዓት ከ7.50 እስከ 8 ዶላር በሰዓት፣ በቀን አይደለም፣ በሳምንት አይደለም፣ በሰዓት። ስለዚህ ያ ሰውዬ 10 ሰዓት በቀን ቢሰራ በቀን ቢያንስ ከ75 እስከ 80 ዶላር የማግኘት መብት አለው ማለት ነው። ህጋዊ መብት ነው፣ በህግ ነው የሚደነገገው። ይሄን በእኛ ሀገር ገንዘብ ብታባዙት አሜሪካን ውስጥ ያለ አንድ ሰራተኛ በአንድ ቀን ከ1,000 ብር በላይ ይከፈለዋል ማለት ነው። ዝቅተኛ የሚባለው የጉልበት ስራ የሚሰራው ሰራተኛ ማለት ነው። እንዲህ አይነት ክፍያ ኢትዮጵያ ውስጥ እንዲከፍል ማድረግ አሁን ባለው ተጨባጭ ሁኔታ አይቻልም። ግን ቢያንስ የወር minimum ዝቅተኛ ደሞዝን መወሰን ይቻላል። ስለዚህ በወር ቢያንስ 500 ብር አንድ ኢትዮጵያን ማስተዳደር አለብኝ ብሎ የሚያምን መንግስት መክፈል አለበት የሚል እምነት ነው ያለ። ስለዚህ ዝቅተኛ የመንግስትም ሆነ የግል ተቀጣሪ ሰራተኞች ደሞዝ ከ90% በላይ የሚሆኑት የሀገሪቱ ጡረተኞች በወር የሚከፈላቸው ገንዘብ ከ200 ብር በታች ነው። በወር የሚከፈላቸው ገንዘብ 200 ብር በዚህ ዘመን በዚህ ወቅት እንዴት አድርጎ አንድን ሰው ሊያስተዳድር እንደሚችል ሁላችሁም በየቤታችሁ ታውቃላችሁ። አንድ ሰው፣ አንድ ዜጋ 20 ዓመት 30 ዓመት ሀገሩን ካገለገለ በኋላ 200 ብር እንኳንስ ለቀለብ ለትራንስፖርት ይበቃዋል የሚሆን ነገር አለ። ስለዚህ ምንድን ነው ያስቀመጥነው መፍትሄ? ዝቅተኛው እስካሁንም ላሉት ወደፊትም ጡረታ ለሚወጡት ዜጎች ዝቅተኛው የጡረታ ክፍያ ቢያንስ 500 ማነው 400 ብር እንዲሆን ይደረጋል። ዝቅተኛው የጡረታ ክፍያ። ስለዚህ እስካሁን ጡረታ እያገኙ ያሉና ከ400 ብር በታች ጡረታ የሚያገኙ ሰዎች በቀጥታ 400 ብር እንዲደረግላቸው ይደረጋል። ወደፊትም ጡረታ የሚወጡ ሰዎች ዝቅተኛው ክፍያ 400 ብር መነሻ 400 ብር ሆኖ በየደረጃቸው ከዛ በላይ የሚያገኙበት አሰራር ይኖራል ማለት ነው። ሌላው በከፍተኛ ደረጃ የኑሮ ውድነቱ እያጠቃው ያለው ዝቅተኛው የነጋዴ ህብረተሰብ፣ ነጋዴ ሲባል ሁሉም ገንዘብ የሚቆጥር ነው ማለት አይደለም። ኢትዮጵያ ውስጥ ጥሩ የገንዘብ እንቅስቃሴ ውስጥ የገቡ ጥሩ ገቢ ያላቸው ነጋዴዎች ከ3 እና ከ4% የሚበልጡ አይደሉም። አብዛኛው ነጋዴ በዕለት ተዕለት ኑሮ ላይ የተመሰረተ ስራ የሚሰራ ዝቅተኛ ነጋዴ ነው። በየአካባቢያቸው እንደምታዩት ኪዮስክ ከፍቶ፣ ጉልት ከፍቶ በጣም ጥቃቅን የሆኑ የንግድ ስራዎችን የሚሰራ ይሄ የህብረተሰብ ክፍልም እንደሌላው የህብረተሰብ ክፍል በኑሮ ውድነቱ ተጠቂ፣ በቁጥር ደግሞ እጅግ በጣም ከፍተኛ ነው። በመላው ሀገር በእያንዳንዱ የወረዳ፣ የቀበሌ ከተማ ሄዳችሁ በንግድ ህብረት ስራ፣ በዝቅተኛ የንግድ ስራ የሚተዳደረው የህብረተሰብ ክፍል በጣም ከፍተኛ ነው። ይሄ ህብረተሰብ የኑሮ ውድነቱ ተጠቂ ነው። ስለዚህ የዚህ ህብረተሰብ ችግር መፈታት አለበት። እዚህ ላይ ምንድን ነው ያደረግነው? በአመት ገቢያቸው ወይም ሽያጫቸው ከ30,000 ብር በታች በአመት የሆኑ ነጋዴዎች የገቢ ግብር ክፍያ አሁን የሚከፈለው 30% ወደ 15% ዝቅ እንዲልላቸው ይደረጋል፣ ወይም በ50% እንዲቀንስላቸው ይደረጋል። ከደሞዝ ጋር የተያያዙ ጉዳዮች በዚህ መልኩ ነው የምንፈታቸው። ሌላው በከፍተኛ ደረጃ የሸማቹን ህብረተሰብ የኑሮ ውድነት እያባባሰው ያለው በመንግስት እጅ ያሉ የአገልግሎት ሴክተሮች አሉ። መብራት ኃይል፣ ውሃ፣ ቴሌ የመሳሰሉ። እነዚህ ድርጅቶች በመንግስት እጅ ተይዘው እንዲቆዩ የተደረገው ገበያ ለማረጋጋትና ለህብረተሰቡ ጥቅም ተብሎ ነው። Privatize ያልተደረጉት፣ ወደ ግል ይዞታነት ያልተዛወሩት ህብረተሰቡ እንዳይጎዳ የህብረተሰቡን ጥቅም ለመጠበቅ ተብሎ ነው። የሀገራችን የግሉ ሴክተር አድጎ፣ የገበያ ኢኮኖሚ አድጎ ሰፊ የሆነ ውድድር እስከሚፈጠር ድረስ በኢኮኖሚ ውስጥ የመንግስት ጣልቃ ገብነት ያስፈልጋል የህብረተሰቡን ጥቅም ለመጠበቅ ተብለው ነው እነዚህ ድርጅቶች በመንግስት እጅ እንዲቆዩ የተደረገው። በዚህ ዓላማ መሰረት እነዚህ ድርጅቶች በመንግስት እጅ መቆየታቸውን የኛ ፓርቲ አይቃወምም። ግን መነሳት ያለበት ጥያቄ በእውነት እነዚህ ድርጅቶች የህብረተሰቡን ጥቅም ለማስጠበቅ ነው ወይ አሁን እየሰሩት የሚለው ጥያቄ። እየሰሩ ነው ብለናል። እየሰበሰቡ ያሉት ደረጃ ባስቀመጡበት ሁኔታ የእነዚህ ድርጅቶች ትርፍ ከጊዜ ወደ ጊዜ እየጨመረ እንጂ መንግስት ህዝቡ ኑሮ ተወዶበታልና እነዚህ አገልግሎት ሰጪ ድርጅቶች የማገኘው ክፍያ ወይም ትርፍ ሲሰራ ይቆያል። ዓላማቸው ይሄ ነበር። እነሱ ብቻ አይደሉም፣ ገንዘብ በዚህ መልኩ እንዲያጋብሱ ሳይሆን ገበያ መረጋጋት እንዲፈጥሩ፣ ህብረተሰቡን እንዲጠቅም ነበር። ስለዚህ እየሰሩ ያሉት ከተቋቋሙበት ዓላማ በተቃራኒ ነው ማለት ነው። ስለዚህ እኛ ያስቀመጥነው መፍትሄ ምንድን ነው? መክሰር የለባቸውም እነዚህ ድርጅቶች መኖር አለባቸው። ነገር ግን የሚያገኙት ትርፍ ህብረተሰቡን የሚጎዳ መሆን የለበትም። በተለይ የኑሮ ውድነቱን በተለይ ዝቅተኛው የህብረተሰብ ክፍል ሊጠቅ ከ10 ቀን በፊት ግን የታክሲ ዋጋ ጨምሯል። ይሄ በከፍተኛ ደረጃ በሸቀጦችና በእህል ላይ ከፍተኛ የሆነ የዋጋ ጭማሪ እያመጣ ነው። ይሄ የሆነ ያለው ለምንድን ነው? ካለፉት 2 ዓመታት ወዲህ መንግስት ለመጀመሪያ ጊዜ በነዳጅ መሰረታዊ ምክንያት ስላለ ያን ምክንያት ካላወቅን ይህን ችግር በወሳኝነት ልንፈታው አንችልም። ያ ምክንያት ምንድን ነው? ካለፉት 5-6 ዓመታት ወዲህ ቫት ወይም ደግሞ value added tax፣ የተጨማሪ እሴት ታክስ የሚባል የታክስ አይነት ስራ ላይ ከዋለ በኋላ ነው ኢትዮጵያ ውስጥ ወደ ኋላ ሊመለስ በማይችል ደረጃ የዋጋ ማሻቀብ እየተፈጠረ የመጣው። ሌላ ምክንያት አይደለም። የዛሬ 7-8 ዓመት እህል ተትረፍርፎ፣ ምርት ተትረፍርፎ በቆሎ አዲስ አበባ 30 ብር፣ ጋምቤላ፣ ጎጃም በኩንታል 20 ብር የሚሸጥበት ሁኔታ ተፈጥሮ ነው። ከዚህ የመጣው ያለ ምክንያት አይደለም። ይሄ ቫት የሚባል አሰራር ተግባር ኢትዮጵያ ውስጥ ተግባራዊ የሆነ ያለው ምንድን ነው? በተጨማሪ እሴት ላይ ሳይሆን በአጠቃላይ ዋጋው ላይ ነው ዋጋ እየተጨመረ ያለው፣ እሴት ቫት እየተከፈለ ያለው። ይሄ አንደኛ ህጋዊ አሰራር አይደለም፣ ትክክለኛ አሰራር አይደለም። ስለዚህ ምን እየሆነ ነው ኢትዮጵያ ውስጥ? ይሄ ቫት የሚሉት ክፍያ የተለያዩ ሸቀጦችንና አገልግሎቶችን እየተከተለ እያባረረ በተደጋጋሚ ቀረጥ እያስከፈላቸው ወደኋላ ሊመለስ በማይችል መልኩ በከፍተኛ ደረጃ እያደገ የመጣ ተደራራቢ የሆነ ቫት መንግስት እየሰበሰበ ስለሆነ ይሄ ምን ማለት ነው? መንግስት ቀስ በቀስ ህብረተሰብ ውስጥ ያለውን ገንዘብ እየሰበሰበ እሱ ሀብታም ይሆናል፣